ለምን የተሰደቡ ይመስሏችኋል? ለምን የሰደቧቸው፣ ለምን ያንቋሸሿቸው ይመስሏችኋል? ረሱል ዓለይሂ ሰላምን ታውቃላችሁ? እዚህ ጋር በጣም ብዙ ሰው ረሱል እንወዳለን ይላል፣ ግን ውሸት አምናችሁ አብዛኞቻችሁ ውሸት፣ ቀጣፊ ውሸት። ዛሬ ምንም ብል የፈለግኩትን ነገር ለማለት ነው የመጣሁት። ያጀማ ሐቂቃ ወላሂ ይች ልጅ የትም አትሄድም፣ የትም። ግን እናንተ በጣም ተዋሻላችሁ፣ በጣም እንዋሻለን። ረሱልን አንወድም። እውን ረሱልን የምትወጂ ከሆነ ለመሰደባቸው ለምን ሰበብ ሆንሽ? ለመሰደባቸው ለመዋረዳቸው ለምን ምክንያት ሆንሽ? ምንድን ነው ያስተማሩሽ? ምንድን ነው እሳቸው የተላኩበት ዓላማ ምንድን ነው? አንቺ እንድትዘይ ሚዲያ ላይ ወጥተሽ እንደፈለግሽ እንድትሆኚ ረሱል ዓለይሂ ሰላም እንዲሰደቡ በር ልትከፍቺ ነው? የሙስሊም ባህሪ በዚህ መልኩ እንዲሆን ነው? በምን ምክንያት ተሰደቡ? በእኔ በአንቺ፣ እኔም አንቺም ክብራቸውን ረስተን አንተም ክብራቸውን ረስተን ለአንተ ሲል ለአንቺ ሲሉ ተመተው ተደብድበው ተዋርደው ክብራቸውን አጥተው የአላህ ነቢይ ብዙ መከራን ያዩት ብዙ ስቃይ ለተውሂድ ለላኢላሃ ኢለላህ የሰው ልጆችን ከሽርክ ከቢድዓ ከኩፍር ለማውጣት ሴት ልጅ በቁሟ ትቀበር ነበር። ከዛ መከራ ያወጡ ነቢይ ማን ነው ሱናቸውን የሚከተል? ማን ነው በእሳቸው መንገድ የሚሄድ? እውን ረሱልን እንወዳለን ሰለላሁ ዐለይሂ ወሰለም፣ እውን በመንገዳቸው እየሄድን ነው? አንቺ መተሽ አንተ መተህ እኔም በስሜቴ አንቺም በስሜትሽ ሁላችንም በፍላጎታችን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምን ክብር እናስነካለን፣ እናዋርዳለን፣ እናሰድባለን። ሁልጊዜ ካፊሮች አይደሉም፣ ከሙስሊም ውጭ ሆኖ አይደሉም። ሙስሊሞች እንኳን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምን ክብርን አያውቁም። ኢና አርሰልናከ ረሕመተን ሊልዓለሚን፣ እኛ እኮ ለዓለም እዝነት ነው የላክንህ አላቸው አላህ ስብሓነሁ ወተዓላ። አሃ ውድ አድርጎ ሲጠራቸው ያሲን፣ ያ አዩሀል ሙደሲር፣ ያ አዩሀል ሙዘሚል፣ እኛ አንተን በመልካም ባህሪ ላይ ነው የላክንህ አላቸው። አንድም መጥፎ ባህሪ አልነበራቸው። አንድም መጥፎ፣ ለእንስሳት አዛኝ፣ ለእጽዋት አዛኝ፣ ለተበደሉ አባት ሳይኖራቸው ያላቸውን ሰጥተው ተርበው ድንጋይ አሰሩ ነቢይ። አንቺና እኔ እናሰድባቸዋለን። አንቺና እኔ በክብራቸው መጣን፣ ሌሎች አይደሉም። እኛ ራሳችን። ነፍስሽን ጠይቂ፣ ነፍስህን ጠይቅ፣ ሁላችንም እንጠይቅ። እንመጣለን። ፊዳክ አቢ ወኡሚ ያ ረሱላላህ፣ ከነፍሴ በላይ ወድሃለሁ ያ ረሱላላህ ትያለሽ። ሚዲያ ላይ መተሽ ሺህ ወንድ አፉን ሲከፍትብሽ አይደል የምትውይው? ይሄ የነቢ መንገድ ነው። ይሄ የረሱል መንገድ ነው ሰለላሁ ዐለይሂ ወሰለም። ለቲክታክ ስጦታ፣ ለቲክታክ ጉዳይ አላህ ያክብራችሁ። ብዙ ምክር መክራችሁ ወጣችሁ፣ አላህ ያክብራችሁ። ነገር ግን ሁሌም ብትመከሩ ማትሰሙ ሴቶች፣ ማይገባችሁ ወንዶች፣ በአላህ ዲን ላይ ሲላገጥ፣ በአላህ ዲን ላይ ማንም ሲጫወት፣ ሙስሊሙ ካፊሩ እንደፈለገ ሲሆን ማን ነው ተጠያቂ? ያቺ ሴት ለመስደቧ ማን ነው ተጠያቂ? ትናንትና ነጃት የምትባለው ሴት ልጅ እንደፈለገች እንድትሆን ማን ነበረ መንገዱን የከፈተላት? ማን ነበር እውቅናውን የሰጣት? እኛ፣ እኔ፣ አንቺ፣ አንተ፣ ሁላችንም። ሰው ላይ እጅ ከመቀሰርህ በፊት ጠይቅ ራስህን። አዎ ለእርሶ ክብር መዋረድ፣ አዎ ለእርሶ ክብር መነካት እኔ ነኝ ተጠያቂው በይ በል። ምርጥ የአላህ ባሪያ ሴቶች አሉ። ምርጥ የአላህ ባሪያ ሴቶች አደባቸውን የጠበቁ ስርዓት ያላቸው የአላህን ዲን የሚያስከብሩ፣ የአላህን ዲን የሚጠብቁ እንደዛው ምርጥ ወንዶች አሉ። የአላህን ዲን የሚጠብቁ፣ የአላህን ዲን የሚያስከብሩ ብዙ አሉ። እንደዛውም ዲንን የሚያዋርዱ፣ እንደዛውም መጥፎ የሆኑ አሉ። ለዚህ ሁሉ ጥፋት እኛንን ተጠያቂ። ዛሬ ግን አንድ ነገር ልነግራችሁ እወዳለሁ። ወላሂ ከዚህ በኋላ በአረቡ ዓለም እየሰሩ፣ በአረቡ ዓለም እየኖሩ ኢስላም ላይ በዚህ መልኩ መጥፎ ነገር የሚሰራ የሆነ ማንም አካል በምንም አይነት ዝም አንለውም፣ ልንለውም አይገባም። መጀመሪያ እኛ ሙስሊሞች አደብ እንይዛለን። ከዛ በኋላ እንዴት አደብ ማስያዝ እንዳለብን እናውቃለን። ሁሉም ሰው ቀድሞ ነበር እንጂ መጥኖ መደቆስ በኋላ ምን ያደርጋል? ምንድን ነው አስቀድሞ ማልቀስ ነው ምናምን የሚባል ተረት አለ አይደል? አረብ ቤት እየሰራች፣ አረብ ቤት ደሞዝ እየተቀበለች ሚዲያ ላይ ወጥታ እስልምናን ትሰድባለች፣ አረብን ታንቋሽሻለች፣ እንደፈለገ ትሆናለች። ሁሉም እንደፈለገ ይሆናል። በነገራችን ላይ አንድ የኢማራትን ሕግ ልንገራችሁ። በኤሌክትሮኒክስ ጉዳይ፣ በሚዲያ ጉዳይ የምትጠየቂበት ፖሊስ ጣቢያ አለ። ተግባብተናል። እራሳቸው ሕግ አላቸው ስለ ቲክቶክ። ከዚህ በፊት የኦርቶዶክስ አማኝ የሆነ ሰው እንኳን ሁላ ለቆታል ይሄንን ቪዲዮ። ሕግ አላቸው፣ ስርዓት አለ እዚህ ሀገር። ቀላል ነው በጣም። ከእናንተ የሚጠበቀው የዛን ሰው የተናገረውን ንግግርና ቪዲዮውን መላክ ብቻ ነው በዋትሳፕ፣ አለቀ። የዛች ልጅን አሁን ምን የመጣሁት ምንም አይደለም፣ ትክክለኛ አካውንቷን ነው። ስለ አካባቢዋ የት ነው ምናምን የሚለው ምንም አይሰራም። ምክንያቱም እዚህ ጋር ቁጭ ብዬ ስናገር የቱ ጋር እንደምናገር፣ የቱ ጋር እንደማውራ፣ ምን እንደማደርግ በደንብ ነው የሚያውቁት። እነሱ አክብረውን፣ ሙስሊም ክርስቲያን ሳይሉ አክብረውን፣ ወረቀት ያለው ወረቀት የሌለው ብለው በሰላም እያኖሩ፣ በሀገራቸው ላይ እየኖርሽ ከነብሳቸው በላይ የሚወዷቸውን የሚሳሱላቸውን ነቢይ ነክተሽ ዝም የሚሉ ይመስልሻል? እኛ ብቻ ይመስልሻል የምንታመም? ዓለም ላይ ያለ ሙስሊም ሁሉ ይህንን ጉዳይ ይቃወማል። በነገራችን ላይ አንድ ሰው ሰማይን መቧጠጥ ይችላል፣ ወይም ሰማይ ላይ ወይ ፀሐይ ላይ ምራቅ መትፋት ይችላል? ወላሂ አበደን አይችልም፣ አበደን አይችልም። ያንን የማትችሉ ከሆነ የረሱል ዓለይሂ ሰላምን ክብር ፈጽሞ ልትነኩ አትችልም። ፈጽሞ አትችልም። ማንም በጣም ብዙ ምስኪን ከሙስሊም ውጭ ያሉ ነን ሙስሊም የሆኑ ኦርቶዶክሶች ይሆናሉ፣ ፕሮቴስታንት፣ ሌላ በጣም ስራቸውን አክብረው፣ አሰሪዎቻቸውን አክብረው፣ እምነቱን አክብረው የሚሰሩ ብዙ አሉ። እንደዛውም ግን አረብ ቤት ቁጭ ብለው ኢትዮጵያ ካፍቴሪያ ላይ ብትሰራ 300 እና 400 ከበዛም 1000 ብር የኢትዮጵያ እየከፈላት እየሰራች፣ ምራቅ እየተፋባት፣ ሰውነቷን እየነካ እየጎነተላት ምንም ሳትል አንገቷን ደፍታ ትሰራለች በሀገሯ ላይ። እዚህ ግን በኢትዮጵያ የሚከፈላትን የአንድ ዓመት ደሞዟን በአንድ ወር እየከፈሏት የሚኖሩ ሰዎችን ስታንቋሽሽ፣ ስትሰድብ፣ እምነታቸውን ስትነካ ትኖራለች። አይቻልም፣ አበደን በፍጹም አይቻልም። ተግባብተናል። አይሆንም። ስለዚህ አጀማ የመጀመሪያው ስራችን የራሳችንን እናርም። በተለይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመጡበት መንገድ ውጭ፣ እሳቸው ከነበሩበት ውጭ ሆነን በሚዲያ ላይ እንደፈለግን የምንዘል፣ እንደምንጨፍር፣ ያሻንን የምናደርግ ከዚህ ስራችን እንቆጠብ፣ ከዚህ ተግባራችን እንቆጠብ መጀመሪያ ሁላችን። ምክንያቱም ዲንሽን አክብሪ፣ እምነትሽን አክብሪ፣ ከዛ በኋላ የሰዎችን እምነት አክብሪ። ዲንህን ስታከብር፣ እስልምናህን ስታከብር፣ እስልምናሽን ስታቂ የሌላው እምነት ክብር፣ የሌላው እምነት ምንነት ይገባሃል። ያኔ ከኢስላም ውጭ ወጥተህ ምንም አታረግም። ከኢስላም ውጭ ወጥተሽ ምንም አታረግም። ዛሬ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ማንም እንዲዘባበትና ስማቸውን ባልሆነ እንዲያነሳ ምክንያት የሆንነው እኛ ነን። ምክንያት የሆንነው እኛ ነን። ስለዚህ ከዚህ ተግባራችን እንቆጠብ።
ወረህመቱላሂ ወበረካቱ። እንዴት አመሻ አቡ ፈውዛን?
ወአለይኩም ሰላም። አልሐምዱሊላህ።
በልጅቷ ጉዳይ ልጅቷ ዱባይ፣ እኔ ሳውዲ መስለኝ ነበር እና ዱባይ ቁጥሯንም በውስጥ መስመር ተልኮልህ ነበረ። Message አየህ አይመስለኝም። መልእክት በውስጥ እና አድራሻዋንና እንትኗ ቁጥሯ ማለት ነው። ልጅቷን የምታውቃት ልጅ address ይኖረናል። ኢንሻላህ በውስጥ መልስላቸው የጻፉልህ ልጆች ስም መጥራት ስለማያስፈልግ ደግሞ በዛ ሌላ ጉዳይ እንዳያመጡ ዝም ብለህ መልእክት በውስጥ አስፈላጊ ከሆነ እኔ እልክልሃለሁ ቁጥሯን እና address ሷን ማለት ነው።
ችግር የለም።
ወደ ሻርጃ አካባቢ መሰለኝ ያለችው እያሉ ነው። የልጅቷ ቁጥር ተገኝቷል። ልጅቷን የምታውቃት ልጅ ልካልናለች። ኢንሻላህ ሌላ ማድረግ እኛ የምናግዝ ነገር ካለ በዚህ ጉዳይ ላይ ምንም ችግር የለውም። ይሄ የሁላችንም ኃላፊነት ስለሆነ ማለት ነው።
እኔ የምለው ነገር ያው አንድ ነገር ነው። ከእናንተ ተቃራኒ አይደለም ያለው። የምለው ነገር ቢኖር የነቢዩ ሰለላሁ ዐለይሂ ወሰለም መንካት መነካት አዲስ ነው አይደለም። ከነቢዩ ሰለላሁ ዐለይሂ ወሰለም በፊት የነበሩ ህዝቦች ነቢያቸውን እየነኩ ነበር። ወለቀድ ስተህዚአ ቢሩሱሊን ሚን ቀብሊክ ፈሐቀ ቢለዚነ ሰኺሩ ነው የሚለው አላሁ ስብሐነሁ ወተዓላ። ፈሐቀ ቢለዚነ ሰኺሩ ሚንሁም ማ ካኑ ቢሂ የስተህዚኡን ነው የሚለው አላሁ ስብሐነሁ ወተዓላ። ከነቢዩ ሰለላሁ ዐለይሂ ወሰለም በፊት የነበሩ ህዝቦች ረሱላቸው ላይ መልእክተኛቸውን በሚለኩ እንደተነኩ አላሁ ስብሐነሁ ወተዓላ እዚህ ጋር ገልጾታል። ምን እንደነካቸውም ደግሞ በምን እንደመለሰላቸውም በምን ምን አይነት መልስ እንደሰጣቸውም ነግሮን አላሁ ስብሐነሁ ወተዓላ ማለት ነው። እንደዚሁም ደግሞ ኢና ከፈይናከል ሙስተህዚኢን ያላቸው እኛ አንተን እስትህዛ የሚያደርጉ በአንተ ቅሽና የሚያደርጉትን እናብቃቃላለን ብለዋል አላሁ ስብሐነሁ ወተዓላ። ነገር ግን እዚህ ጋር እኔ መጥቀስ የሚፈልገው አንድ ነገር ነው። አንደኛ እነሱ እንዲነኩ እያደረግን ያለ ነው እኛ ራሳችን ነው። በሁለት ነው። እንደውም እኛ እየነካን ያለ ነው በአንድ አይደለም። እኛ እየነካን ያለ ነው በሁለት ነገር ነው። የሌላ እምነት ሰው በምላሱ ብቻ ነው እየነካ ያለው፣ እኛ ግን በሁለት ነው። እኛ ነቢዩን ሰለላሁ ዐለይሂ ወሰለም እንከተላለን ብለን ነገር ግን የነቢዩን ሰለላሁ ዐለይሂ ወሰለም ሱናን ተቃራኒ እየሰራን ያለ ነው እኛ ነን። መልሰን ደግሞ በምላሳችን የሌላ ሰውን እምነትም ይሁን ሌላ ሰውንም ያኒ በዚህ አላሁ ሱብሓነሁ ወተዓላ እዛ ጊዜ ጋር ያለው ወላ ተሱቡ ለዚነ የድዑነ ሚን ዱኒላህ ነው ያለው። ወላ ተሱቡ ለዚነ የድዑነ ሚን ዱኒላህ ያኒ ሰዎቹንም እምነታቸውን ነው የሚጠቅሰው እዚህ ጋር እምነታቸውን ብቻ ሳይሆን ሰዎችንም አትሳደቡ። ምን እናደርጋለን? ላ እኛ ነቢያችን ሰለላሁ ዐለይሂ ወሰለም እናምንበታለን በምላሳችን ላለን እንጂ አላሁ ስብሓነሁ ወተዓላ በቁርአኑ የጠቀሰልንና ነቢዩ ሰለላሁ ዐለይሂ ወሰለም አድርጉት ያለንን እያደረግን ወይ? እዚህ ጋር ነው እኛ ችግራችን። እነዚህ ሁለቶቹ በጣም ችግር አለብን። አላሁ ስብሓነሁ ወተዓላ ምን ይላል? መን ዩጢዕ ረሱለ ፈቀድ አጣዐ አላህ ወመን ተወላ ፈማ አርሰልናከ ዐለይሂም ሐፊዛ ነው የሚለው። ነቢዩን ሰለላሁ ዐለይሂ ወሰለም እሺ ያለ ሰው፣ ነቢዩን የተከተለ ሰው እውነትም አላህን ስብሓነሁ ወተዓላ ተከትሏል። እሱ ነቢዩ ሰለላሁ ዐለይሂ ወሰለምን አልከተል ያለ ሰው ግን ነቢዩ ሰለላሁ ዐለይሂ ወሰለም ሐፊዝ አልተደረገበትም፣ እንዲጠብቃቸው አይደለም። ምክንያቱም በላግ እንዲያደርግ ብቻ ነው። ስለዚህ ስንቶቻችን ነው ዛሬ በአካል በስራ እነሱ አድርጉ አማኝ ማለት የነቢዩን ሰለላሁ ዐለይሂ ወሰለም ሱናን የተከተለ ነው። እኛ የእነሱን ሱና እንደ ሐራም አድርገን፣ እንደ ዝቅጠት አድርገን፣ እንደ ወደ ኋላ ቀርነት አያየን እነሱ የከለከሉትን ደግሞ እንደ ሱና እንደ ፋሽን አድርገን እየሰራን ነቢዩን ሰለላሁ ዐለይሂ ወሰለም በትክክል በሐቂቃ እየጎዳ ያለው ማን ነው? ወላሂ እኔ የሚፈራው ዛሬ ምንድን ነው? እውነት ከነቢዩ ሰለላሁ ዐለይሂ ወሰለም ዘመን ላይ ተገኝቶም ቢሆን እኛ ራሳችን የነሱ ጥላት ነው ብዬ ነው የሚፈራው። ምክንያቱም ወማ ካነ ሊሙእሚንን ወላ ሙእሚነቲን ኢዛ ቀዳ ላሁ ወረሱሉሁ አምራን አን የኩነ ለሁም ልኺየራ ነው የሚለው። ለእነሱ ምርጫ የለም ነው የሚለን።
ነገር ግን እኛ ወላሂ እኔ ከዚህ አሁን ዛሬ ከሰማሁት፣ ዛሬ ወይም ትላንትና ይሄን ሰሞኑን ከሰማሁት ስድብ የበለጠ እኛ ራሳችን ሱና አድርገን የያዝነው ነው ነቢዩን ሰለላሁ ዐለይሂ ወሰለም እንደ መሳደብ ከባድ ብዬ የሚቆጥረው ማለት ነው። ለምን? አላሁ ስብሐነ ወተዓላ ዲናችን ሙሉ መሆኑን ጠቅሶልናል። ነቢዩ ሰለላሁ ዐለይሂ ወሰለም ተረክቱኩም ዐላ መሐጀት ልበይዳ ለይሉሃ ከነሃሪሃ ብሎናል። አላሁ ስብሐነ ወተዓላም አልየውም አክመልቱ ለኩም ብሎናል። ዘወር ብለን ደግሞ ዲናችን ላይ የሌለውን ነገር ጨምረን በምናመጣ ጊዜ ምን ማለት እንደሆነ ታውቃላችሁ? ኢማሙ ማሊክ ምን ይላሉ? ما لم يكن حينئذ دينا لم يكن اليوم دينا። ያኔ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ዲን ያልሆነ ነገር ዛሬ ዲን ሊሆን አይችልም። አንድ ብድዓን ነገር ጨምሮ አንድ ከዲን ያልሆነውን ነገር ሸበካ የተቋርጦ ነበር በመሀል። የነቢዩ ሰለላሁ ዐለይሂ ወሰለም ሱናን ትቶ በራሱን ስሜት የተከተለ ሰው ይላሉ ኢማሙ ማሊክ ፈቀድ ዘዒመ አነ ሙሐመደን ሰለላሁ ዐለይሂ ወሰለም ኻነ ሪሳላ ነው ያሉት። እውነትም ያ ሰውዬ ብሏል። ምንድን ነው ያለው? ብሊሳን ልሓል አው ብሊሳን ልመቃል ምንድን ነው ያለው ያ ሰውዬ? በቀጥተኛ ምላስም ይሁን በአሽሙርም ይሁን ነቢዩ ሰለላሁ ዐለይሂ ወሰለም ይህንን እምነት ክዷል ማለቱን ተናግሯል ነው ያሉት። ማን ነው ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም በሐቂቃ እየነካ ያለው? በል ይሄን ብቻ አይደለም። ዛሬ እስቲ የንጽጽር ቦታ ሂዱ እስቲ ምን እንደምጻፍ፣ ወላሂ ምን እንደምጻፍ እስቲ ሂዱና እዩት። በጣም የሚያዘገንን አላህ አላህ ብሎ የሚጽፍ ሙሐመድ ፊዳካ አቢ ወኡሚ ያ ረሱላህ ታያለህ። ግን ወላሂ የሚያቅለሸልሽ comment ነው የምታገኙት ከአንድ ሙስሊም የነቢዩ ሰለላሁ ዐለይሂ ወሰለም ሱናን የሚከተል ሰው ጽሁፍ አይደለም። በል ራሱ ንጽጽር ከሚሰሩት ውስጥም የሚሳደቡ ሰዎች አሉ። የሚሳደቡ ወደ እስልምና እጠራለሁ እያለ ምላሱን እንደ ፍላጎቱ የሚለቃለን። ታዲያ መቼ ነው ወጃዲሉ ወላ ቱጃዲሉ አህለል ኪታብ ኢላ ቢለቲ ሂየ አሕሰን ያለው? ኢላ ለዚነ ዘለሙ፣ ኢላ ለዚነ ዘለሙ። እዚህ ጋር እምነታቸውን ንኩ ማለት አይደለም። እነዛ ድንበር ያለፉትን ሰዎች እምነታቸውን አይደለም። ስለዚህ እኛ ራሳችንን ሳንቆጥብ የሰውን እምነት ራሳችን፣ ወላሂ እኔ በራሴ የሰማሁት ነው፣ በራሴ የሰማሁት ነው፣ አሉባልታ አይደለም። ፊት ለፊት ቁጭ ብሎ ራሱ የእነሱን እምነት የተሰደበ ሰው አለ። በጣም ነው ያቅለሸለሸኛ ሰው። ሀቅ ሀቅ ነው። ሀቅ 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 ምን ጊዜ አላሁ ስብሐነ ወተዓላ ይህንን ቁርአን ሐቅና ባጥንን ለመግለጽ ነው የመጣው። ነቢዩ ሰለላሁ ዐለይሂ ወሰለም አበልቃስም ይባላሉ። ለምን እንደሆነ ታውቃላችሁ? ዓድል ስለሆነ ማለት ነው። ፍትሐዊ ስለሆነ ነው። ስለዚህ የሰው እምነት የእኛ እምነት ሳይነካ በፊት፣ የእኛ እምነት ሳይነካ በፊት እኛ የሰው እምነት ስለነካን ነው። እኔና አንቺ ስሜታችን ተከትለን ስለምንሄድ ነው የራሳችን እምነት የምናስነካው። ለምን እንደሆነ ታውቃላችሁ? የነቢዩን ሰለላሁ ዐለይሂ ወሰለም ሱናን ስላልተከተልን ነው። የነቢዩን ሰለላሁ ዐለይሂ ወሰለም ልካቸውን ስላላወቅን ነው። አላሁ ስብሓነሁ ወተዓላ ምንድን ነው የሚለው በሱረቱል ፈትሕ? ሊቱእሚኑ ቢላሂ ወረሱሊህ ወቱወቂሩህ ወቱዐዚሩህ ወቱወቂሩህ ወቱሰቢሑህ ቡክረተን ወአሲላ ነው የሚለው። መልእክተኛው ሰለላሁ ዐለይሂ ወሰለም ሊቱእሚኑ ቢላህ በአላህ እንድታምኑ ነው፣ ወረሱሊሂ በመልእክተኛው፣ ወቱዐዚሩህ ወቱወቂሩህ ማለት እኮ እንድታከብሩት እሕትራም እንድታደርጉት ነው፣ ነስር እንድታደርጉለት ነው፣ ጎኑ እንድትቆሙለት ነው ያለን። ጎን የምናቆመው ታዲያ በምንድን ነው ያ ጀማዓ? ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ነገር አትስሩ ስለን ያን ነገር በመቆም ነው ጎን የምንቆሙ፣ ያን ነገር በመራቅ ማለት ነው። ይህንን ስሩ ስለን ያን ነገር በመስራት ነው። አላሁ ስብሓነሁ ወተዓላ በቁርአኑ የሰው እምነት አትንኩ እያለን የራሳችን ስሜት እየተከተልን እንዴት እምነታችን አይነካም እንላለን? በነገራችን ላይ እየተናገርኩ ያለሁት በእህታችን እንትን አይደለም። በእህታችን አሁን የኔ ፎቶ ለምን ስዕል ጋር ተለጠፈ እሱ አይደለም፣ እሱ አይመለከተኝም።
ሁሉም አብዛኛው ማለት በሚቻል ሁኔታ ነው።
ምክንያቱም
ትክክል ነህ፣ ትክክል ነህ።
በራሴ የደረስኩበት ወላሂ መልስ ለመስጠት ገብቼ አፍሬን የወጣሁት፣ አፍሬን የወጣሁት ማለት ነው።
ከሚሰደበው ስድብ በ comment አይደለም፣ comment ተውት፣ በድምፅ ማለት ነው። ስለዚህ እኛ ራሳችንን የነቢዩን ሰለላሁ ዐለይሂ ወሰለም ሱናን ካልተከተልን ምን ትጠብቃላችሁ ከዚህ በላይ? ምኑ ለምንድን ነው የምንወቅሰው? እኛ ራሳችን እየሰደብ በሁለት ነው። እነሱ እኮ በምላስ ነው የሰደቡት አይደለም። እኛ ግን በሁለት ነው። ያዘዙትን አልታዘዝንም፣ የከለከሉትን አልተከለከልንም፣ ሱናቸውን አልሰራንበትም። ዲናቸው ላይ እየጨመርን ነው ሱና አድርገን እያዝን ያለ ነው። ለተተቢዐነ ሰነነ መን ካነ ቀብለኩም የሚለውን ሐዲስ ማን ነው ያልሰራበት? ሐዘ ልቁዘት ቢልቁዛ ወሐታ ለው ደኸሉ ጁሕረ ዱብን ለደኸልቱሙሁ ይላል። የዘንዶ የወከሉ ጉሬ ቢገቡ እንኳን ትገባላችሁ ተከትለው ነው የሚለው ሐዲሱ። ታዲያ ምን ቀረን? ተው፣ በነቢዩ ሰለላሁ ዐለይሂ ወሰለም ሱና ስሩ። ላ አጥፊ ሆነ መሬት ላይ የምትገኘው አንተ ነህ፣ የመከርክ ጊዜ ማለት ነው። ይሄ ነገር ጥሩ አይደለም ተው በሚባለው ጊዜ የሚቆም ሰው የለም። ምክንያቱም ኋላ ቀሪነትን ይሆናል ዲናችን ማለት ነው። እንደዛ ነው እያደረግን ሐራሙን ሐላል አድርገን ሐላሉን ሐራም እስከሚሆን ድረስ ነው። ስለዚህ ምን ነገር ምን አለ ማለት ፈልጌ ነው። አላ ኩል ሐል ውድ ወንድሞች፣ ወላሂ እኔ አንድ ነገር የምላችሁ አላህን ልትፈሩ ይገባል። የነቢዩ ሰለላሁ ዐለይሂ ወሰለም በነቢዩ ሰለላሁ ዐለይሂ ወሰለም ሱና ልንሰራ ይገባል። በነቢዩ ሰለላሁ ዐለይሂ ወሰለም ሱና ልንሰራ ይገባል። እነሱ ተው ያሉንን ልናቆም ይገባል። ወማ አታኩም ረሱሉ ፈኹዙ ወማ ነሃኩም አንሁ ፈንተሁ ነው። በስ ቁርጥ ብጥስ ነው። አላሁ ስብሓነሁ ወተዓላ ያዘዘን፣ ነቢዩ ሰለላሁ ዐለይሂ ወሰለም ያዘዘን እንድንሰራበት እንድትሰሩበት ነው ያሉ። የነቢዩ ሰለላሁ ዐለይሂ ወሰለም የከለከሉትን ነገር እንድትከላከሉ ነው ያሉ። ከዛስ አማኞቹ ኢነማ ካነ ቀውሉ ልሙእሚኒነ ኢዛ ዱዑ ኢላ ላሂ ወረሱሊሂ አን የቁሉ ሰሚዕና ወአጣዕና ነው። የአማኞቹ ባህሪ እኮ በስራ ላይም ሆነ በድርጊት ላይም ሆነ ወደ አላህ ወደ ነቢዩ ሰለላሁ ዐለይሂ ወሰለም በተጠሩ ጊዜ ሰሚዕና ወአጣዕና፣ ሰማን እንሰማለን፣ እንደዚሁም ደግሞ እንሰራበታለን። እንደዚህ ነው የአማኞቹ ባህሪ። ፈላ ወረቢከ ላ ዩእሚኑ ሐታ ዩሐኪሙከ ፈላ ወረቢከ ላ ዩእሚኑነ ሐታ ዩሐኪሙከ ፊማ ሸጀረ በይነሁም ሱመ ላ የጅዱ ፊ አንፉሲሂም ሐረጀን ሚማ ቀደይት ወዩሰሊሙ ተስሊማ። እጃቸውና እግራቸው በአላህ ሊያምኑ አይችልም ይላል አላሁ ስብሐነ ወተዓላ። ፈላ ወረቢከ ማለት እምላለሁኝ በፈጣሪ ማመን አይችሉም። አንተ ፍርድ እስከምሰጣቸው፣ ፍርድ ሰጣቸው ደግሞ አንተ ያሰጣቸውን ነገር መቀበል ብቻ ሳይሆን ልባቸውን ሰፋ አድርጎ ካልተቀበሉ አላመኑ ነው የምለን። እኛ እኮ ዛሬ ቃል አላሁ ተዓላ ካለ መጀመሪያ የምንቆጣው እኛ ነን እኮ ጎበዝ። ይሄ ራሱ ትልቅ ስድብ ነው ለነቢዩ ሰለላሁ ዐለይሂ ወሰለም። ምክንያቱም አንደኛው እንከተላለን እንላለን እንጂ እየሰራንበት አይደለም። ያ አዩሃ አለዚነ አመኑ ሊመ ተቁሉነ ማ ላ ተፍዐሉን ከቡረ መቅተን ዒንደ ላሂ አን ተቁሉ ማ ላ ተፍዐሉን ነው የሚለው። ታዲያ የትኛው የት ጋር ነው ያለ ነው? ስለዚህ አላህ ልንፈራ ይገባል። የሌላ እምነት ሰዎች ነቢዩን ሰለላሁ ዐለይሂ ወሰለም በአንድ ምላስ በሚነኩ ጊዜ እኛ ግን በሁለት ምላስ ነው እየነካን ያለ ነው። በቢድዓ በኩል እንደዛው ነው፣ ነቢዩን እያሰደብን ነው። ሐራም ነው ይሄ ሐራም ነው አትስሩ በሚባሉ ጊዜ ለኋላ ቀርነት ነው የሚባለው፣ ፋሽኑ ነው የምንከተለው። ስለዚህ እቺ ምላሳችን ልንጠብቅ ይገባል። በነቢዩ ሰለላሁ ዐለይሂ ወሰለም ትዕዛዝ ልንማር ልንሳብ ይገባል። ባረከላሁ ፊኩም። አረዘምኩባችሁ።